እሽት እሽት ማድረግ ፊታችን especially ግንባር ግንባራችንን። ክርስቲያን ነኝ ያልሽ እህቴ፣ ክርስቲያን ነኝ ያልክ ወንድሜ፣ ጾም እንዳትጾም እንዳትጾሚ። እንደ ቋንጣ ደርቋል። አይገርማችሁም? እላዩ ላይ መጦት መጦት ነው መሰለኝ። ይሄ ዘይት አሁን treat አረኩት ያልኳችሁ ዘይት ለእኔ በጣም ጠቅሞኛል። ችም ይሄንን ለበራችሁ ለመላጣችሁ ይሄን ተጠየው እዩት። እንደምታዩት እንግዲህ ሽንኩርት ልጣጬ እዚሁ ላይ ደርቋል ደርቋል። ሽንኩርት እየከተፍኩኝ እያደቀኩኝ ነበረ። ሽንኩርቴን ከትፌ አድቅቄ ብረት ድስት ውስጥ ጨምሬያለሁኝ። ከዛ ሎሚ እላዩ ላይ ቆራጭ ሎሚ slash ሎሚ አስቀምጥና ሽንኩርቱን አበስለዋለሁ ማለት ነው። ጥሩ ዘዴ ተገኝቷል። ሽንኩርት ቤታችሁ እንዳይሸት፣ ቤታችሁ ጠረኑ ሽንኩርት ሽንኩርት እንዳይል፣ especially ውጭ ሀገር ለምንኖር ሰዎች ቤታችን ወጥ ስንሰራ፣ ዶሮ ስንሰራ፣ ልጆቻችን የእኛም ልብስ ስራ ስንሄድ ራሱ ጃኬታችን ልብሳችን ወጥ ወጥ አይደለ? በዚህ አይደል የተቸገርነው ብዙዎቻችን። ሽንኩርቱን ከከተፋችሁ በኋላ ብረት ድስት ውስጥ ካደረግን በኋላ ሎሚ አጥባችሁ slash ሎሚ ሽንኩርቱ ላይ ጣል አድርጋችሁ ከድናችሁ ማብሰል more የሽንኩርቱ ይሄ መጥፎ ሽታ እንዲጠፋ በጣም ይረዳል፣ ይቀንስልናል። ቤታችሁ እንዳይሸት ይረዳችኋል። ይህን ዘዴ ተጠቀሙ። ዶሮ ስንሰራ ብዙዎቻችን ችግር ስለሆነ ነው። እንዲሁም ደግሞ የብዙዎቻችን ችግር በራ በራ በቃ አንዳንዶቻችን ወንድ ልንመስል ነው። በቃ ፀጉራችን ወደኋላ እየሄደ ነው ውዶቼ። የእኔ ራሱ እየሄደ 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 ነው። ለዛ ደግሞ መፍትሄ ቀይ ሽንኩርት ትልጡና ትቆርጧታላችሁ። ይቺ አፏ ላይ ይቺ አፍንጫዋ ላይ ያለች አይደለ? እሷን ቆርጣችሁ ትጥሏታላችሁ። እሷን ቆርጣችሁ ስትጥሉ እንደ ጁስ ነገር ወተት የሚመስል ነገር ይወጣል። ያ ወተት የሚመስለውን ነገር እንደዚህ ማሸት መቀባት፣ ትኩሱን fresh ኡን ሽንኩርት ማለት ነው። ይሄ በራበራችንን ውዶቼ ይሄ እዚህ ጋር ገባ ገባ ያለውን ጭንቅላታችን ቅበት። እኔ አሁን ፀጉሬ ላይ የ oil ማት ፈሷል። ምግብ ስሰራ ብዙ ጊዜ ፀጉሬን treat አድርጌ ያው ሻወር ስለምንወስድ ከዛ በፊት 2-3 ሰዓት ፀጉራችን መጠጥ እንዲያደርገው treat አድርጌዋለሁኝ። ፀጉሬን treat አድርጌ ይሄን ሽንኩርት ደግሞ ውስጥ ውስጡን አሽቸዋለሁኝ። እናንተም ውስጥ ውስጡን የመላጣ በቃ ፀጉራችን ሊመለጥ ያለውን እንዲሁም ደግሞ ፎሮፎር ቆሮቆር ላስቸገራችሁ በራን በራን ይሄንን ሳሳ ያለውን በሳምንት 2 ቀን እንደዚህ በሽንኩርት ሽት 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 ማለት ፊታችን especially ግንባር ግንባራችንን በወተቷ ብቻ በሽንኩርቷ ጁስ ብቻ እንዲህ በማሸት ይህን ሽንኩርት አንበላው እንጠለዋለን ማለት ነው። ሌላ ደግሞ ሽንኩርት እንዲሁ በ3 ቀን እንደዚህ ቅብጥብጤን አድርገን ራሳችንን treat በማድረግ ራሳችንን መጠበቅ ይቻላል ውዶች። እንዲሁም ደግሞ ምግብ ስንሰራ፣ ወጥ ስንሰራ፣ ማንኛውንም ምግብ ስንሰራ kitchen ኣችን ውስጥ ፊታችንን treat እናርገው። ፊታችንን ተቀብተን የሆነ ነገር ተቀባብተን ቢሆን ይመረጣል። ውይ ሽንኩርቱ ሊወድቅብኝ ነው። እንደ ቋንጣ ደርቋል። አይገርማችሁም? እላዩ ላይ መጦት መጦት ነው መሰለኝ ሽታው። ሽንኩርት እንዳያቃጥለኝ ነው ያደረኩት። በዚህ በግራ በቀኝም እንደ headphone ሽንኩርት ላይ ላይ አለ። እንግዲህ ይሄ ባህላችን ነው። ባህል ሲሆን እንደዚህ ነው አይደል? ሽንኩርት የምንልጠው የምንከትፈው። ይኸው እንግዲህ እኔ አሁን kitchen ውስጥ ነኝ፣ ጉድ ጉድ እያልኩኝ ነው። ይሄንን በፀጉሬን አሽቻለሁኝ። Kitchen ከመግባቴ በፊት oil ኤን ተቀብቻለሁኝ። ራስ አድርጌዋለሁ። ጭንቅላቴ ራስ ብሎልኛል። ሽንኩርቴን ወጤን ሰርቼ እስከምወጣ ድረስ ጭንቅላቴ ይርሳል። ፊቴን treat አደርጋለሁ። ከዛ ተጣብጣብጣብ ስንል ያለን ለውጥ ውዶቼ፣ ሁል ጊዜ እንደምላችሁ ራሳችንን ሴቶች ራሳችንን እንጠብቅ። ለወንዶችም ቢሆን ይሄ ሽንኩርት ወንዶችም ይህንን ለበራችሁ ለመላጣችሁ ይህን ተጠቀሙ፣ ይህን ተጠቀሙ። የእውነት ለውጥ ታገኙበታላችሁ። እንደገና እንዲያድግ እንደገና ደግሞ የቆዳ በሽታ የቆዳ ችግር ቆሮቆር፣ ፎሮፎር እንዲሁም ደግሞ ላሽ ለላሳችሁ ላሽ የሚባል ነገር አለ አይደለ?
ላሽ የሚባለው ያው ላሽ ስትል ሲሆን I don't know፣ ይሄንን የምታውቁ ሰዎች እስቲ በ comment ስር ጻፉልኝ። ላሽ ላለባችሁ ይሄ የሽንኩርት ወተት በጣም በጣም ይጠቅማል። ወዲያው ትኩሱን ቆርጣችሁ፣ ትኩሱን ሽንኩርት ቆርጣችሁ ወዲያውኑ ያ ላሽ ያለበት ቦታ ቅብት እሽት እሽት ማድረግ፣ እንዲሁም ደግሞ ከ3 ቀን በኋላ እንደዚህ፣ እንዲሁም ከ3 ቀን በኋላ እንደዚህ ያረጋችሁ መቀባት። ይሄ ለላሽ፣ ለበራ እንዲሁም ለፎሮፎር፣ ለቆረቆር ቀይ ሽንኩርት ጥሩ መድኃኒት ነው። ይጠቀሙት። ጤናችንን በቤታችን እንዲሁም ራሳችንን treat እናርግ እንደ ሁል ጊዜው እምላችሁ እና ዛሬ ስለ ይቅርታ ነው ይዤላችሁ የመጣሁት። ትንሽ አጭር መልእክት ናት። ዛሬ ቶሎ ቶሎ ነው የማወራችሁ፣ ምክንያቱም kitchen ውስጥ ጉድ ጉድ እያልኩኝ ነው። ቶሎ ቶሎ ነው የማወራችሁ። ደግሞ መጀመሪያ ከማውራቴ በፊት ስለ ይቅርታ ፊቴን ደግሞ treat ያረኩትን ልንገራችሁ። ፊቴን treat ያረኩት ንጹህ ቫዝሊን፣ ንጹህ ቫዝሊን ምንም ሳትቀላቅሉ ፊታችሁ፣ ጉንጫችሁ፣ ይህን ጉንጫችሁን ምንም የማታገኝ ንጹህ ቫዝሊንሽን ተቀብተሽ ሰርተሽ ስራሽን፣ ወጥሽን፣ ቤትሽን አጽድተሽ ሁሉ ስትጨርሺ ያንን ንጹህ ቫዝሊን ተጠብጠብጠብጠብ ስትይ ቆዳሽ እንዴት እንደሚያበራ ልስልስ ያደርግልሻል። እዚህ ቆዳችን የደፈነውን ቆሻሻ ሁሉ ቫዝሊኑ ይዞልን ይወጣል። ስለዚህ በቀላሉ በቤትሽ ቫዝሊንን ተጠቀሚ እህቴ፣ ሩቅ ሳትሄጂ፣ ገንዘብ ብዙ ሳታወጪ፣ expensive ነገር ሳትገዢ በቤትሽ በቫዝሊን ብቻ treat ራስሽን ማድረግ ትችያለሽ። ይኸው እኔ አሁን ቫዝሊን ነው የተቀባሁት። ከላይ ደግሞ ፀጉርሽን በምን treat አረግሽ፣ ምን oil ነው ያደረግሽው ለምትሉኝ ደግሞ በሚቀጥለው ቪዲዮ ሰራላችኋለሁ። በ comment ስር አስቀምጡልኝ የምትፈልጉ ካላችሁ። ፀጉሬ በጣም እኔ ሳስቷል፣ ሳስቶ ነበረ፣ በጣም ተጎድቶ ነበረ፣ እንዲሁም ደግሞ ይነቃቀል ይሰባበር ነበር እና ይሄ ዘይት አሁን treat አረኩት ያልኳችሁ ዘይት ለእኔ በጣም ጠቅሞኛል። የምትፈልጉ ሰዎች በ comment ስር አስቀምጡልኝ። በሚቀጥለው ቪዲዮ ላይ mention አደርጋለሁ ወይም ደግሞ አሳውቃችኋለሁ ማለት ነው። እንግዲህ ዛሬ ስለ ይቅርታ ነው። ስለ ይቅርታ ነው። ይቅርታ ምንድን ነው ውዶቼ? ይቅርታ የምናደርገው ለራሳችን፣ ለራስሽ ስትይ፣ ለራስህ ስትል ይቅርታ ማድረግ አለብህ። አንደኛ ነገር ይቅርታ ካላደረግ በሽታ፣ ካንሰር የሚባለው በሽታ ነው የሚመጣው ወደኛ። ሆዳችን ውስጥ ይቅርታ ሳናደርግ የተቀመጥን ሰዎች እራሳችን በሽተኛ የምንሆን፣ ካንሰር የሚይዘን። ይቅርታ በማድረግ ጤናችንን መጠበቅ ይቻላል ውዶቼ። ክርስቲያን ነኝ ያልሽ እህቴ፣ ክርስቲያን ነኝ ያልክ ወንድሜ፣ ጾም እንዳትጾም እንዳትጾሚ፣ ጾም አያስፈልግሽም። መጀመሪያ ከመጾምሽ በፊት፣ ከመጾምህ በፊት ይቅርታ አድርግ። ይቅር ተባባል። መጀመሪያ ከይቅርታ በኋላ ነው ጾም ብትጾሙ ጾማችን የሚሰማው፣ ጸሎታችን የሚሰማው። ለምንድን ነው የምንዋሸው? ለምንድን ነው ከሃዲ የምንሆነው? ለምንድን ነው ጾም እየጾምን ግን ወንድምህን፣ እህትህን ወይም ዘመድህን፣ ጓደኛህን አኩርፈህ እያማህ እያማሽ ጾም ግን ትጾሚያለሽ? ጾም ጾም ውዶቼ፣ አሁን እኮ these day ምግብ ማቆም፣ ማንኛውም ሰው ምግብ እያቆመ፣ ስጋ እያቆመ ጤንነቱን እየጠበቀ ያለበት ዘመን ነው። አትክልት እየበላ ሰው ጤንነቱን እየጠበቀ ያለበት ጊዜ ነው። የምትጾሚው ሰውነትሽን ለመጠበቅ ነው። የምትጾመው ሰውነትህን ለመጠበቅ ነው። ካልጨመርክበት ዋጋ የለው። ካልጨመርንበት ዋጋ የለው። ይቅርታን ካላወቀን ዋጋ የለው ውዶቼ። መጀመሪያ ከጾምሽ በፊት ይቅር በይ፣ ይቅር በል፣ ይቅርታ እንባባል። የተቀየምከውን፣ ያኮረፍከውን ወንድምህን፣ ያኮረፍሽሽውን እህትሽን፣ ወንድምሽን፣ ወንድምህን መጀመሪያ ይቅር በል። መጀመሪያ በይቅርታ ታረቅ። መጀመሪያ ዝቅ በል። ከዛ በኋላ ጾም ላይ የተባረከ ይሆናል። ጾማችን የተባረከ የተቀደሰ የምንሰማበት፣ ጸሎታችን የሚባረክበት፣ እንዲሁ ልመናችን የሚሰማበት ዘመን ይሆንልናል። እህቴ ወንድሜ፣ 2017 እንዳትጾሚ፣ እንዳትጾም፣ እንዳትጾም። ውሸታም ውሸታሞች ናችሁ። እንዳትጾሙ። መጀመሪያ ከመጾምሽ በፊት ይቅር ተባባሉ። ይቅር ተባባሉ። መጀመሪያ ይቅር በይ ወንድምሽን፣ ይቅር በል እህትህን፣ ወንድምህን። ከዛ በኋላ በምግብ ደግሞ በጾም ጸሎት፣ በስግደት ራስህን ይቅርታ ትጠይቃለህ። መጀመሪያ ይቅር ለመባል እኛ ይቅር መባል ማለት አለብን። መጀመሪያ እኛ ይቅር ማለት አለ። Even ለራሳችን ይቅርታ መጠየቅ አለብን። ራሳችንን ይቅርታ መጠየቅ አለብን። ራሳችንን ራሱ ይቅር አላልንም። ራሳችን የያዝነው በውስጣችን ብዙ ነገር እያለ ለማስመሰል 2 ወር አንድ ወር ጾምን፣ ሮብ ዓርብ ጾምን ዋጋ የለውም። ከንቱ ነው፣ ከንቱ ነው። መጀመሪያ ይቅር እንባባል። መጀመሪያ ጎረቤትሽን ይቅር በይ። መጀመሪያ እህትሽን ይቅር በይ። መጀመሪያ አባት እናትህን ይቅር በል። መጀመሪያ ጓደኛህን ይቅር በል። ከዛ በኋላ ጾምህ የሰመረ ይሆናል። ዝም ብለን ጾም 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 እንደ ፋሽን ነው። ጾም እንደ ፋሽን ያደረግነው አይደል እንዴ ውዶቼ? ፋሽን ነው የሚመስለው። እጾማለሁ፣ እኔ ስጋ አልበላም፣ ቅቤ አልበላም፣ ዛሬ ጾም ነው። ግን ጓደኛሽን፣ እህትሽን፣ ወንድምሽን አኩርፈሽ መንገድ ራሱ የምትቀይሩ አላችሁ። መንገድ ላይ ራሱ እየጾምሽ የተጣላሽ ወይ ያስቀየመሽ ወይ ያስቀየምሻት እህትሽ ወይም ወንድምሽ ሲመጣ መንገድ የምትቀይሪ ብዙ ሴት አለሽ። መጀመሪያ ራስሽን አጽጂ። መጀመሪያ ራስሽን መጀመሪያ አጽጂ። መጀመሪያ ምግብ ማቆም፣ ጾም መጾም ከንቱ ነው። መጀመሪያ ይቅር ማለት ነው የሚቀድመው። ይቅርታ ነው የሚቀድመው። ሁላችንም እኔንም ጨምሮ መጀመሪያ ይቅርታ። ስለዚህ 2017ን እባካችሁ እህቶቼ ወንድሞቼ በይቅርታ እንጀምረው። በይቅርታ ወንድምሽን፣ እህትሽን ወይም ጎረቤትሽን፣ ጓደኛሽን በይቅርታ ጀምሪ። ከዛ በኋላ ተለወጪ፣ እንለወጥ። ተለወጡና ከዛ በኋላ ጾም ሲጾም ስጋው ሲቆም ቅቤው ሲቆም ያምርብናል። ዝም ብለን እንደ ፋሽን ጾመኛ ነን ብለን ግን ከኋላ እዚህ ሆዳችን ውስጥ ብዙ በሽታ ብዙ ካንሰር ይዘን እንጾማለን። ይሄ ከንቱ ነው፣ ከንቱ ነው፣ ከንቱ ነው ውዶቼ። እንዲሁም ደግሞ ለራሳችን ራሱ ይቅርታ ማድረግ አለብን። ምክንያቱም እኛ ራሳችን መጀመሪያ በውስጣችን ብዙ ቂም፣ ብዙ ተንኮል፣ ብዙ ብሶት፣ ብዙ በደል ይዘን ሌሎችን ይቅር ማለት ስለማንችል፣ ይቅር በሉን ማለት ስለማንችል መጀመሪያ ከራሳችን ይጀምር። ራሳችን በራሳችን ይቅርታ እናድርግና ከዛ ሌሎችን ደግሞ ይቅር እንበል፣ እንታረቅ። ባለፈው እንደነገርኳችሁ ጥፋታችሁን ባለፈው ዓመት ውስጥ 2016 የተበደላችሁትን የበደላችሁትን ጻፉት ወረቀት ላይ፣ በወረቀት ጻፊ እህቴ ወንድሜ ጻፊ ጻፊና ከዛ በኋላ በእሳት አቃጥዪው። በቃ በዚህ ዓመት ይህን ነገር ይህንን ቂም በደሌን ኃጢአቴን ጥየዋለሁኝ አልፈልግም ብለሽ እሳት ውስጥ ጨምረሽ አሰናብቹ አሰናብቹ። ጹሙ፣ ጸልዩ፣ ስገዱ። ከዛ በኋላ ደውለሽ እህትሽን ወንድምህን ይቅር በለኝ፣ ይቅርታ አድርግልኝ፣ በድዬሃለሁ፣ ይቅር በለኝ፣ እንዲሁም ደግሞ አስቀይሜሃለሁ፣ አስከፍቼሃለሁ፣ ይቅር በለኝ። ያስከፋችሁት ያስቀየማችሁት ሰው ካለ አይደል እንዴ? መቼም ሰውነንና ከሰው ስህተት ከብረት ዝገት አይጠፋም። ልንሳሳት ልናጠፋ እንችላለን። ያንን ይቅር የሚለን ታዲያ እግዚአብሔር ያንን ይቅር እንዲለን እሱ ደግሞ ምሕረት ከሱ ከፈጣሪ እንድናገኝ እኛ መጀመሪያ ይቅር ማለት አለብን። ይቅር ብለን ሌሎችን በይቅርታ መጠየቅ አለብን። እኛ ይቅር ስንል እግዚአብሔር አምላክ ደግሞ እኛን ይቅር ይለናል። ስለዚህ ወገኖቼ በመጀመሪያ እኛ ይቅር እንበል፣ ይቅር እንበል፣ ይቅር እንባባል። ምሕረት ሀገራችን ይባርካታል፣ ትባረካለች ሀገራችን። እኛ ጨክነን ቂመኛ ሆነን በደለኛ ሆነን ሐሜተኛ፣ ዘረኛ፣ ውሸታሞች ሆነን እግዚአብሔር አምላክ ሆይ ይቅር በለን ጠዋት ማታ አባታችን ሆይ ብለን ብንጸልይ ከንቱ ነን፣ ከንቱ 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 ነን። ስለዚህ በይቅርታ ዘመኑን እንጀምረው። በይቅርታ ወገኔ ይቅር በለኝ፣ እህቴ ይቅር በይኝ፣ ወንድሜ ይቅር በለኝ፣ አባቴ እናቴ ይቅር በሉኝ ብለን በይቅርታ ጀምረን አመቱ ይባረክልናል ውዶቼ። በዚሁ አጋጣሚ እኔንም ያጠፋሁት የበደልኳችሁ ሰዎች በሙሉ ይቅርታ አድርጉልኝ፣ ይቅር በሉኝ። እኔ ደግሞ በእኔ በኩል ይቅር ብያለሁ። ይቅር ለእግዚአብሔር ብዬ የበደላችሁኝንም የሰራችሁትንም ጥፋት ከሆነ፣ በ comment ያስቀየማችሁኝን፣ በ comment መጥፎ ንግግር የተናገራችሁት ካላችሁ፣ ብዙም የለ እዚህ ቻናል ውስጥ ብዙም የለ፣ ካላችሁ ይቅር ብያችኋለሁ። እናንተም ደግሞ ሌሎችን እንዲሁ ይቅር እንባባል እላለሁኝ። እንግዲህ 2017 አይደል? አዎ፣ 2017 የሰላም የፍቅር የምንደሰትበት፣ ሀገራችን ሰላም የምትሆንበት፣ እኛም ስለ ሀገራችን መልካም የምናወራበት፣ የምንስቅበት፣ የምንደሰትበት፣ አንተ ትብሽ አንተ ትብስ የምንባባልበት፣ የምንከባበርበት ውዶች፣ አንዱ አንዱን የሚያከብርበት፣ እንዲሁም ደግሞ ታናሽ ታላቁን የሚያከብርበት፣ የምንወደድበት፣ ሰላም፣ ደስታ፣ ጤናም የምናገኝበት፣ የታመመ ሁሉ የሚፈወስበት፣ እስረኛ የሚፈታበት፣ እንዲሁም ሀገራችን የምታበብበት፣ ኢትዮጵያ ከፍ አለች፣ የኢትዮጵያ ዝና በዓለም የሚሰማበት ዘመን ያድርግልን ብዬ እመኝላችኋለሁኝ። ለሁላችንም ሰላማችንን ይስጠን፣ ሰላማችንን ይስጠን። ልጆቻችንን፣ ቤተሰቦቻችንን ሁሉ ይባርክልን። ትዳራችንን፣ መውጫ መግቢያችንን ሁሉ በመላእክቶች የታጀበ ይሁንልን እያልኩኝ ለዛሬ በዚህ ቪዲዮ በአጭር ቪዲዮ ሰናበታችኋለሁኝ። እወዳችኋለሁኝ። ይህን ቪዲዮ ከወደዳችሁት like አድርጉት፣ ለሌሎችም share አድርጉት። በተመሳሳይ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye.